በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች፣ በክርስቶስ በዘላለም ፍቅሩ ወደ ዘላለም ሕይወት የተጠራችሁ፣ የተናቀ የተጣለ ተራ የሆነ ሳይሆን፣ ባዶ ፍልስፍና ሳይሆን ሕይወት የሆነ እውነት የሆነ እምነት የሰጠን የሰጣችሁ፣ ሃይማኖታችን ሰማይ የሚያደርስ መሰላል የሆነልን የሆነላችሁ በክርስቶስ በጌታችን በመድኃኒታችን በእመቤታችን በቅድስት ድንግል ማርያም ልጅ በሕያው እግዚአብሔር ልጅ በሱ ባገኘነው ልጅነትና ቤዛነት ወደ ሰማይ ዓለም የፈለስን የፈለሳችሁ ሁላችሁም እንደምን ቆያችሁ? ቸርነቱ የማያልቅ ምሕረቱ ብዙ የሆነ የአባቶቻችን አምላክ ስሙ ብሩክ ይሁን። እንግዲህ ይህንን channel subscribe በማድረግ፣ አስተያየት በመስጠት፣ like በማለት፣ ደወል ምልክት በመጫን ቤተሰብ እንድትሆኑ አስታውሳችኋለሁ። ባለፈው ባስታወስኳችሁ ባሳሰብኳችሁ መሰረት ኢትዮጵያ ያሉትን አንዳንድ የእግዚአብሔር ሰራተኞች ለማገልገል ለመርዳት አስተዋጽኦ ሁላችንም የተማርን የእግዚአብሔርን ቃል የምንሰማ እምነታችንን በስራ በመተርጎም መለማመድ ስላለብን እዚህ ያሉትን ብዙ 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 በስማቸው ማታውቋቸውን እግዚአብሔር ሰራዊት እንድናገለግላቸው በገንዘባችን የቤት ኪራይ እንኳን እንድንከፍልላቸው በተነጋገርነው መሰረት ብዙ ድጋፍ እያደረጋችሁልን ነው። እግዚአብሔር ይባርካችሁ። ፍኖተ ወንጌል የሚባል አሜሪካ ነገር ያለ ኦርቶዶክሳውያን ወጣቶች ያዘጋጁት ያቋቋሙት ማህበር አለ። በእርግጥ ማህበሩ የወንጌል ስራ ነው የሚሰራው፣ ግን እኛን ይሄን አገልግሎት ለመደገፍ በ link ኡ በኩል ካርድ ለምታረጉ፣ በካርድ ለምትረዱ እዛው አንድ ላይ በሱ በኩል መላክ ትችላላችሁ። ሌሎቻችሁ ደግሞ በ account በምርትዬ በምርትነሽ ጥላሁን account መጠቀም ትችላላችሁ። ሁሉንም መረጃ ታች አስቀምጥላችኋለሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ መጽሐፈ ሳሙኤል ቀዳማዊ ወይም አንደኛ ሳሙኤል ምዕራፍ 1 ላይ የተጠቀሰችውን በጣም አስገራሚ ሴትና ሕይወቷን ከሕይወታችን ጋር እያዛመድን ነው የምንማረው። እንግዲህ መንፈስ ቅዱስ በዚህች እናት በኩል እግዚአብሔር ምን ሊያስተምረን እንዳሰበ የሚያውቀው እሱ ነው። ትምህርትን የሚያሰናዳና የሚያዘጋጅም ጌታችን ነውና በዚች ሴት በዚች እናት ታሪክ ውስጥ እግዚአብሔር ራሳችን እንድንመለከት ዓይኖቻችንን ይክፈት። እንግዲህ መጽሐፉ ሲጀምር በኤፍሬም ሀገር ሕልቃና የሚባል አንድ ሰው እንደነበረ ነው የሚነግረን። አንደኛው ሳሙኤል ምዕራፍ 1 የኤፍሬም ሀገር የዘካርያስና የኤልሳቤጥ ሀገር የነበረው ነው። እመቤታችን ኤልሳቤጥን ለመጎብኘት የመጣችበት ተራራማው ሀገር ነው። በእርግጥም ተራራማ ሀገር ነው። አሁን ድረስ እስራኤል ሀገር የምትሄዱ ወደዛ ቤተክርስቲያን ወደዛ ገዳም ስትሄዱ ተራራ ወጥተን ነው የምንሄደውና የተራራማ ሀገር በጣም ብዙ ቅዱሳንን ያፈራ ቦታ ነው እና ሕልቃና የሚባል ሰው ሁለት ሚስቶች አግብቶ ይኖር ነበር። ያው ሁለት ሚስቶችን በዛ ዘመን በሕገ ልቦና በዛ በማነው በጥንቱ ዘመን ይፈቀድ ነበር እና በሕልቃና ዘመን ሕግ ቢሰራም ግን የሙሴ ሕግ ደግሞ ይፈቀድላቸው ነበርና ሁለት ሚስቶችን አግብቶ ይኖር ነበር። አንደኛዋ ሐና አንደኛዋ ፍናና ይባሉ ነበር እና ፍናና ልጆች ነበሯት፣ ሐና ደግሞ ልጅ አልነበራትም። በሁለት ሴቶች መካከል ከፍተኛ የስብዕና እና የእምነት ልዩነት አለ። ፍናና በቀላሉ ነው የወለደችው፣ ብዙ አልተቸገረችም። ስለዚህ ትቀልድና ታሾፍ ነበር። በመካን ሴቶች ትስቅ ነበር። ልጅ በሌላቸው እናቶች ትቀልድ ነበር። ምክንያቱም እሷ ልጅ ስለወለደች ልጅ በሌላቸው የሚስቅ ልብ ነበራት። ያልተቸገረች፣ በሕይወቷ ያልተፈተነች፣ ቁጭ ብላ እንዲሁ እንዲሁ የወለደች በመሆኗ የተቸገሩትን አታዝንላቸውም ነበር። የፍናና ሕይወት እንደዚህ ነው። እኛ ብዙ ጊዜ መኖር የምንፈልገው እንደዚህ ነው። ሳንቸገር ሳንፈተን ብንባረክ ደስ ይለናል። ግን ሳይፈተኑና ሳይታገሉ የተባረኩ ሁለት ሴቶችን ምሳሌ ያመጣላችኋለሁ። አንደኛዋ አሁን እቺ የምንላት የሕልቃና ሚስት ፍናና ነች። አገባች፣ ወለደች፣ ብዙ ወለደች። ስለዚህ የእግዚአብሔር ስጦታ ለምስጋናና ለትህትና ሳይሆን ለትዕቢት ነው ያበቃት። ስጦታውን በደንብ አልያዘችውም እና እሷን ራሷን ከፍ ከፍ አድርጋ እግዚአብሔር በሕይወታቸው የሚያስተምራቸውን የሐናን አይነት ሴቶች እናቶች ታቆስል ነበር። ልክ እንደዚሁ ደግሞ በሳራ ቤት የነበረችው አጋር የተባለችው ግብፃዊም እንደዚህ ነበረች። ከአብርሃም ጋር አንድ ቀን እንዳደረች ነው ጽንስ የተጸነሰው እና ይሄ እስማኤል ከተጸነሰ በኋላ እቺ ሴት እመቤቷን ያች መልካሟን እናት እና እመቤት ሳራን ትገላምጣት ጀመር። እንግዲህ ዓይናቸውን ለማንሳት በሰው ላይ ለመመካት ሰዎች ሳይደክሙ ሳይለፉ ሳይመከሩ ሲቀበሉ የሚመጣ ነገር ነው። እግዚአብሔር ልጆቹን በመከራ ሰዓት የሚያሳልፈን ለሰው እንድናዝንና የርኅራኄ ሰዎች እንድንሆንም ጭምር ነው። ሁሌ እግዚአብሔር እንጀራችንን እሳት ላይ ነው ያስቀመጠው። ዮሐንስ ወንጌል ምዕራፍ 21 ላይ ስታነቡ እነ ጴጥሮስ ጌታ ኢየሱስ ክርስቶስ የሚበላ በጠየቃቸው ጊዜ አሳው ፍሙ ላይ ተገኘ ነው የሚለው እና ሁሌ የእግዚአብሔር ልጆች አሳ የእግዚአብሔር ልጆች በረከት ፍም ላይ ነው የሚቀመጠው እና ሊገባን ያስፈልጋል። እግዚአብሔር እንደሚባርክ እኛ እንዳላገኘ ነው። ምርጥ ስለሆንን አይደለም ሀብታም የሆን ነው የተሻለ ኑሮ የተሰጠን እኛ ከማንም ስለምንበልጥ አይደለም፣ እግዚአብሔር ቸር ስለሆነ ነው። እና የነ ፍናና ቤት የፍናና ልብ በስንፍና ሾክ የተያዘ የታነቀ ነበር። ደግሞ እንደዚሁ ጣውንቷ አብሯት ያለችው ደግሞ ሐና ደግሞ እንዲሁ በሐዘን ምትቆስል ነበረች። የእስራኤል ነቀፋ እየወደቀባት፣ የልጅ ናፍቆት ረሃብ እየወደቀባት፣ ቅናት የምራቷ ቅናት እየወደቀባት በጣም ታዘን ነበረ። የልብ ሐዘን የነበረባት ሴት ነበረች እና ግን ሐዘኗ ወደ እግዚአብሔር ይገፋት ነበር እንጂ ከእግዚአብሔር አያርቃትም ነበር። የሐና ጠንካራ ጎን ጉድለቷ ወደ እግዚአብሔር ይስባት ነበር። ጉድለቷ፣ ችግሯ፣ ምክንያቷ ወደ እግዚአብሔር ነበር የሚጎትታት። ሰዎች ብዙ ጊዜ በተቃራኒ መንገድ መሄድ ይወዳሉ። እንደምታውቁት ሲጎድላቸው ማኩረፍ፣ እግዚአብሔርን በማኩረፍ ማሸነፍ የሚፈልጉ አሉ። ልክ ሰው ያመነ ሰው ሱባኤ እንደሚገባ በኩርፊያቸው ገዳም የሚገቡ በኩርፊያቸው ዋሻ የሚደበቁ ብዙ ሰዎች አሉ። ጸሎት ያቆሙ፣ ዳዊቱን የወረወሩ፣ ቤተክርስቲያን መሄድ ያቆሙ፣ ከእግዚአብሔር ጋር ቤታቸው እያክተመተሙ የሚኖሩ አሉ። እግዚአብሔርን በዚህ መንገድ አስደንግጠው ሊመልሱት የሚፈልጉ የእግዚአብሔርን ምክንያታዊነት ያልተረዱ ሰዎች ናቸው። እግዚአብሔር ሐሳቡ አይለወጥም። ማንም ሐሳቡን አይከለክልም። ኢዮብ እንደተናገረ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህን የሚከለክል እንደሌለ አወቅኩ ነው የሚለው። የሰው ልጅ ኩርፊያ ሐሳብን አይከለክልም። የሰው ልጅ እምቢተኝነትና ሽሽት የእግዚአብሔርን ሐሳብ አይቀይርም። እግዚአብሔር በትክክለኛው መንገድ በቀናው መንገድ የመጡትን ሰዎች ይባርካል። በጠባቡ ደጅ ግቡ፣ ጠቧችሁም ቢሆን ኑሩ፣ መከናችሁም ቢሆን ታገሱ፣ ጎሏችሁም ቢሆን በርቱ፣ ተቸግራችሁም ቢሆን ጽኑ። ምክንያቱም እግዚአብሔር ፍጻሜውን ያሳምራል። የጠበበው ደጅ ፍጻሜው እረፍት ነው ነው የሚለው። ሰፊው ደጅ ግን መሸሽ፣ ማኩረፍ፣ መበታተን፣ በራስ መንገድ መሄድ ነው፣ ፍጻሜው ጥፋት ነው። እና የሐና ልብ ወደ እግዚአብሔር ይሳብ ነበር። በጎደላት ልክ በቸገራት ልክ እግዚአብሔር ፊት ግን ትቆም ነበር። በእግዚአብሔር ላይ አታኮርፍም ነበር። ይሄ ምንድነው? ለእግዚአብሔር ሐሳብ የተስማማ ልብ ነበራት። እንግዲህ በዚህ ሁኔታ ውስጥ እያሉ በየዓመቱ ወደ መቅደስ መስዋዕት ለማቅረብ ይወጡ ነበረ። በዛን ዘመን የእግዚአብሔር ታቦት በድንኳን ትኖር ነበር። ሴሎ በምትባል ቦታ በድንኳን ትኖር ነበር። የካህናት አለቃው ኤሊ የተባለ ሽማግሌ ነበር እና ያው ዓመቱ ሲደርስ መባቻው ሲደርስ ወደ ጸሎት ይወጡ ነበረ እና ወደዛ ሲሄዱ መስዋዕት ተረፈ መስዋዕት የሚባል አለ። ከመስዋዕቱ በኋላ የሚተርፈው የሚሰጠው ለተባረኩ እናቶች ለወለዱ እናቶች ነበር እና ልቧ ያዝንባት ነበር። በዚህ በመንፈሳዊ ቤት ውስጥ መገለል ሁሉ ነበረባት እና ስትታይ እቺ ሴት በእውነትም አይነ ግቧ አልነበረችም። መንፈሷን ልቧን የሚረዳላት መንፈሳዊም ሰው አልነበረም እና በእግዚአብሔር ቤት ገብታ ከበሉ ከጠጡም በኋላ ይላል ሁሉም ደስታቸውን ከፈጸሙ በኋላ ሰው ከበላ ከጠጣ በኋላ መተኛት ነው የሚቀናው። እሷ ግን እንቅልፍ የላትም። መታለችና የሚሰማ የሚደርስ የሚረዳ ባህር ያሻገረ ከዓለት ላይ ውሃ ያመነጨ በትሩን ያለመለመ እግዚአብሔር እንዳለ ታውቃለች። የነ ሙሴ አምላክ የነ አብርሃም አምላክ በምድረ በዳ ሕዝቡን የመራ የታመነ የሚችል አምላክ እንዳለ ታውቃለች። መቅደስ ውስጥ በጣም ብዙ ዋዘኞች ነበሩ በዛ ዘመን። ግን እሷ አልፋ ሁሉን የሚችል አምላክ እንዳለና ጸሎትን እንደሚሰማ ታምን ነበር። እድለኛ ነበረች። የሚጎላት ልጅ ነው እንጂ ልቧ ግን ባለጸጋ ነበር። እግዚአብሔር የሚከፍተውን ነገር የሚሞላ፣ የጎደለውን የሚሞላ፣ ሞልቶ የሚቆም፣ በፈረሰው ግድግዳ ሞልቶ የሚቆም አምላክ ስለሆነ ልቧ በሱ ይበረታ ነበር እና ገብታ ስትጸልይ ስትናገር ንግግሯ አይሰማም፣ ልቧ ግን ይናገር ነበር። ተማራ በዚህ በሕይወቷ በነቀፌቷ ተማራ በደንብ አርጋ ትጸልይ ነበር እና ስትጸልይ እንቅስቃሴዋና ሁኔታዋ የሰከረች ሴት አስመስሏት ነበር። እና ደጁ ላይ የሚቀመጠው ካህን ኤሊ ዝም ብሎ ይመለከታት ነበርና በልቡ ተበሳጨባት። እቺ ሰካራም ሴት እንዴት ቤተ መቅደስ ጠጥታ ትመጣለች ብሎ በልቡ ተሰናከለባት። ቅድም እንዳልኳችሁ መንፈሳዊ ካልሆናችሁ መንፈሳዊ ሰው አይገባችሁም። መንፈሳዊ ሰው እብድ ይመስላችኋል። መንፈሳዊ ሰው ሰካራም ይመስላችኋል። መንፈሳዊ ሰው ሌላ ነገር ይመስላችኋል። የእግዚአብሔር ሰዎች በሰዎች አይመረምሩም። እግዚአብሔር ቃል እንደዚህ ይላል፣ መንፈሳዊ ሰው ሁሉን ይመረምራል እንጂ እሱ ግን በማንም አይመረመርም ይላል። ሐና መንፈስ ቅዱስ ብቻ ነበር የሚያውቃት። እቺ ታሪካዊ ሴት፣ ዓለምን ለማስተማር እግዚአብሔር የጠራት ሴት ትጸልይ ነበር ድንኳን ውስጥ። በኋላ እንደጨረሰች ጠራትና ካህኑ አንቺ ሴት ለምንድን ነው የሰከርሽው? ይሄን ወይን ጠጅ ካንቺ አርቂ ብሎ ተቆጣት። እሷም በትህትና ጌታዬ አባቴ እኔ አልሰከርኩም፣ ልቧ ያዘነባት ሴት ነኝ፣ የልቤን ለእግዚአብሔር ነገርኩት አለችው። እና ንግግሯ በጣም ልቡን ነካው። ልቧ ያዘነባት ሴት ለካ ወይን ጠጅ እንደ ጠጣ ሰካር ትሆናለች ማለት ነው። ስንት እናቶች ስንት እህቶች አሉ በየቤቱ በየስራ ቦታው በየስደት ዓለም ብቻቸውን የሚያወሩ ሳያውቁት እጆቻቸውን በእሳት የሚያቃጥሉ፣ የሚሰሩትን እንኳን ሳያውቁ የማያስተውሉ፣ ልባቸውን ልም ብሎ በሀሳብ የሚጠፋ እንደ ሰከረ ሰው የሚሆኑ፣ ሚንገላታ ልብ ያላቸው፣ ያልተሰበሰበ ሕሊና ያላቸው፣ የሀገር ቤት ዘመዶቻቸው፣ የቤተሰቦቻቸው፣ የልጆቻቸው፣ የአስቸጋሪ ትዳራቸው፣ የአስቸጋሪ ኑሯቸው ሁሉ እየያዘ በሕይወታቸው የሚከባቸው፣ ይህም ደግሞ እንደ ሰካር ሰው ብቻቸውን የሚያስለፈልፋቸው ብዙ እናቶች ብዙ እህቶች አሉን ዛሬ። እግዚአብሔር ይስማችሁ። በእውነት እግዚአብሔር እናንተንም ይስማ። በሴሎ መቅደስ እግዚአብሔር ሐናን እንደሰማ እናንተን ይስማ። እና እቺ ሴት በልቧ የነበረውን ስታፈስ ምን አለችው ለካህኑ ለኤሊ? በእግዚአብሔር ፊት ነፍሴን እያፈሰስኩት ነበር አለች። ነፍሷ እንደ ፈሳሽ ትፈስ ነበር በእግዚአብሔር ፊት። ምን ያህል እግዚአብሔርን እንደሚሰማ አምና እንደምትጸልይ ተመልከቱ። ስትጸልይ ነፍሷ ትፈስ ነበር እንደ ወንዝ። ነፍሳቸውን በእግዚአብሔር ፊት አፍስሰው አፍሰው የተመለሱ ብዙ ደግሞ እናቶችና አባቶች አሉ። ብዙ ክርስቲያኖች አሉ። ቤተሰቦቼ በመቅደሱ ቆማችሁ ስትጸልዩ አየር ላይ የምትለፈልፉ እንዳይመስላችሁ፣ እንዲሁ ዝም ብሎ የምትጮሁ እንዳይመስላችሁ። መቅደሱ ፊት ስትቆሙ የሰማይ መብራት ፊት ነው የምትቆሙት። የዓለም ብርሃን ፊት ነው የምትቆሙት። ሁሉም በጥልቅ የሚያይ አምላክ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ እንደ ጋለ ነሐስ የሆኑ፣ ከአፉ ሁለት ስለታም ሰይፍ የሚወጣ ጌታ ፊት ነው የምትቆሙት። በዛ ፊት ስትቆሙ የምትናገሯት እያንዳንዷ ነገር በጆሮቹ የሚገቡ፣ በየዋህነት የሚሰማ፣ በጽድቅ የሚፈርድ ጌታ ፊት ነው የምትቆሙት። እንዲሁ ዝም ብላችሁ ቆማችሁ እንዳይመስላችሁ፣ በፍጹም እንዳይመስላችሁ። ሐና የምትቆምበት መቅደስ ያ ቅዱስ ስፍራ ማን እንደሚመለክበት ታውቃለች። ቅድም እንዳልኳችሁ የአብርሃምና የሙሴ አምላክ የሚሰራ የሚሰማ አምላክ እንዳለ ታምናለች። ስለዚህ እምነቷን በተግባር አሳየች። ጸልያ ነፍሷን አፍስሳ መጣች። ፊቷም ደመቀ ነው የሚለው። ከዛ በኋላ እግዚአብሔር ይስማሽ ብሎ መረቃት ካህኑ።
ንግግሯ ልቡን ነካው። እሱ መቅደስ ዳር ተቀምጦ ፈዞ ተኝቷል። እሷ የተገፋችዋ ሴት ግን ከኤፍሬም ሀገር መጥታ ፊቷ በርቶ ተመለሰ። አንዳንድ ጊዜ ምንድን ነው የሚሉት አባቶቻችን፣ የዝቋላ ገበሬ በአቦ ቀን ያርሳል ይላሉ። ወይም ደግሞ የአቦ ጸበል ለዝቋላ ገበሬ ልጥ ማራሻ ነው ይባላል። አጠገቡ አጠገቡ የተቀደሰው ስፍራ የተቀደሰው ቦታ ተቀምጦ የኔ ቢጤ ካህን ሆኖ የኔ ቢጤ ዲያቆን ሆኖ አገልጋይ ሆኖ መቅደስ ውስጥ ገብቶ ሳይገባው ፈዞ ሳይነካ ወጥቶ ምዕመናን ከኋላ መጥተው ነክተውት ይላሉ ጌታቸው። ሁልጊዜም ቢሆን ካህናትም ሆኑ ምዕመናን እኔን ጨምሮ የሚነኩት ሰዎች እጁን ዳሰው ጌታዬ አምላኬ ብለው የሚጮሁ ቶማስ መሆን አለብን እንጂ ሳንነካው ሳንደርስ መውጣት የለብንም። ጸሎታችንም እንደነካው ሊሰማን ይገባል። የጸለይንበት ጉዳይ ደግሞ እንዳያስጨንቀን እንደሰማን አምነን ፊታችን በርቶልን ሊሄድ ይገባል። እኔ በሕይወት የተረዳሁትን አንድ የማይለወጥ እውነት ልንገራችሁ። እግዚአብሔር ይፈጽምልኛል ካላችሁ ይፈጽምላችኋል። የእግዚአብሔር ባህሪ ነው። በቃ ይሰጣል፣ ያደርጋል። ይፈጽምልኛል ብቻ ብላችሁ ጸልዩ። አልጠረጥርህም በሉት። ስንቱን ፈንጅ ነው የሚያመክንላችሁ፣ ስንቱን እሳት ነው የሚያጠፋላችሁ፣ ስንቱን እንቆቅልሽ ነው የሚፈታላችሁ። እግዚአብሔር የሚሰማ አምላክ ነው። ስሙ ብሩክ ይሁን። እግዚአብሔር ይስማሽ አላት። እንደሚሰማ ያውቃል። እንደሷ ግን ካህኑ ኤሊ አይጸልይም ነበር። እሷ ግን በልጠዋለች። ገብታ ጸልያ ሰካራም እስክትመስለው ድረስ እሱ በልማድ ነው የሚደግመው፣ እሷ በመንፈስ ነው የምትጸልየው። ተለያዩ። አንዳንዴ ትለያያላችሁ። በጣም ጠለቅ ስትሉ ሰዎች ለየት ስትሉባችሁ ሃይማኖታችሁን የቀየራችሁ ሁሉ ይመስላችኋል። ወደ እግዚአብሔር ስትጠጉ ሰዎች እንግዳ ትሆኑባቸዋላችሁ። ግን የሰው ነገር እንዳያስጨንቃችሁ። ሐና ጸልያ ወጣች፣ ልቧን አፍስሳ ወጣች። እግዚአብሔር ይስማሽ ስላት አሜን ብላ ጉልበቱን ስማ ሄደች ወደ ባሏ። ከዛ ወደ አገራቸው ተመለሱ። እግዚአብሔር በዓመቱ ወንድ ልጅ ሰጣት። እግዚአብሔር ሰማኝ ስትል ሳሙኤል አለችው። ኤል አምላክ የሚሰማ ነው ማለት ነው። የሚሰማ አምላክ አለ ማለት ነው። የሳሙኤል ስም የእግዚአብሔርን ክፍት ጆሮ ያሳያል። ይሄ በየቤተክርስቲያን እናቶች እመቤታችንን ኩኬለሽ ይሏታል። ክፍት ጆሮ እንደማለት ነው። እግዚአብሔርም እንዲሁ ነው፣ ኩኬለሽ ነው፣ የሚሰማ ነው። ተደፍኖ ረስቶት ዘንግቶ አምልጦት ወይም ሳይሰማው ቀርቶ የሚቀር ኃጢአት ማነው ጸሎት የለም። ሁሉን የሚሰማ ጌታ በቸርነቱ የሚያስተዳድረን አባት ነው ያለን። እና ሐና በሶስተኛው ዓመት ልጇን ይዛ መጣች። ድንቡሽቡሽ ያለ የሚያምር ወንድ ልጅ ይዛ መጣች። እንካ አለችው ለካህኑ ለኤሊ፣ እንካ ይሄ እግዚአብሔር ነው አለችው። አንቺ ማን ነሽ አላት። የዛሬ 3 ዓመት ሰካራም የመሰልኩ እግዚአብሔር እንዲሰምቶ ሊሰጠኝ አንተም እግዚአብሔር ይስማሽ ብለህ መረከኝ፣ ስለት ነበረኝ ከወለድኩት ልጄ ለእግዚአብሔር እሰጣለሁ ብዬ ነበር፣ ተቀበለኝ አለችው። ስለቷን ፈጸመች። ደስ ይላል እግዚአብሔር ሲሰማ። በእውነት እግዚአብሔር ይስማችሁ። ምንድን ነው የአሜሪካን ሀገር አንድ ቀሲስ ዘማሪ ያለ ቀሲስ ዘማሪ ወንደሰን በቀለ ይባላል። አንድ በጣም ደስ የሚል መዝሙር ይዘምራል። ምናልባት ታውቁት ይሆናል ብዙዎቻችሁ። ምን ይላል? ወደ ማደሪያው ገብቼ ልስገድ ለእግዚአብሔር ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር ምስጋናንም ላቅርብ ስለ ስሙ ክብር። በመከራዬ ቀን ሆኖኛል መከታ፣ ፊቱ ተንበርክኬ በመዝሙር በእልልታ፣ የከንፈሬን ፍሬ ልሰዋ በእልልታ፣ የከንፈሬን ፍሬ ልሰዋ በእልልታ የሚል መዝሙር አለውና ልክ እንደዚሁ ነው ሐና ያለችው፣ ልቤ በእግዚአብሔር ላይ ጽኑ ሆነ፣ እንዲህ እንዲህ ይል የነበረው ልቤ ጸና። በቃ እግዚአብሔር እንደሚሰማ አረጋገጥኩ። የልመናን ድምፅ እንደሚሰማ መካኒቱ እንድትወልድ እንደሚያደርግ አረጋገጥኩ። ለመካኒቱ 7 ልጅ እንደሚሰጥም አመንኩ። እና አትታበዩ፣ አለን ብላችሁ አትኩሩ፣ በኩራት አትናገሩ። እግዚአብሔር አዋቂ ነው።
ይችን ሴት ማኅፀኗን ዘጋት አትበሉ። ይች ሴት ትዳር አጣች አትበሉ። ይሄ ሰው ሀገር ከዳው ኑሮ ከዳው አትበሉ። አትታበዩ፣ እግዚአብሔር አዋቂ ነው ብላ እግዚአብሔር ሲኦል ይከታል ደግሞም ከመቃብር ያወጣል ብላ እግዚአብሔርን ባርካ ተመለሰችና ሐና እንግዲህ ምንድን ነው የምታስተምረን? በአጠቃላይ በሕይወታችን ውስጥ መቸገርና መጉደል፣ አለመሳካት እግዚአብሔርን እንድንፈልግ ትልቅ ኃይል እንደሚሆነን እንመለከታለን። ሁልጊዜም ቢሆን ሰዎች ሲቸግራቸው ሲቆረቁራቸው መፍትሄና እርዳታ ይፈልጋሉ። ደግሞ እኛ ረድኤታችን ከሰማይ ነው። የሰማይ አምላክ እንደሚረዳን እናምናለን። ስለዚህ ብዙ ጊዜ ሲጎድለን እጆቻችንን ወደ እሱ እናነሳለን። ይሄ አንደኛው ነገር ነው እና ችግርን እንደ በረከት ማየት ያስፈልጋል። መጉደልን እንደ በረከት ማየት ያስፈልጋል። መጉደል የሚባለው መስታወት እግዚአብሔር የሚባለውን አምላክ ካሳየን በረከታችን ነው። በዚህ ነገር ውስጥ ልብ ብለን ማስተዋል የሚገባ እውነት ይሄ ነው። ከሐና የምንማረው ይሄ ነው። እንደገና እሷ ነቀፌታም አትሰሙባትም። በአንደበቷ እግዚአብሔርና እሷ ጉዳያቸው ጉዳዩ ከእግዚአብሔር ጋር ብቻ ነው። ብዙ ችግር ያለባት ሴት ብዙ ነገር ውስጥ ትገባለች። የስነ ልቦና ቀውስ ውስጥ ስለምትገባ ብዙ ነገር ውስጥ ትገባለች። ሐና ግን ብዙ ነገር ውስጥ አትገባም ነበር። ጉዳዩዋ የእሷና የእግዚአብሔር ጉዳይ ብቻ ነበር። ጨዋ ነበረች። ያልተረዳትን ካህኑ ኤሊን እንኳን በክፉ አልተናገረችው እና አንደበቷ የተቀደሰ የልቧን መብራትነት የሚያሳይ አንደበት ነበራት። እንግዲህ ይሄ ከሐና የምንማረው ነው። አንዳንዴ አየዋለሁ እኔ አልፎ አልፎ በአንዳንድ ሰዎች መልእክቶችን ሲቀበል መንፈሳዊ ሆነው በጥሩ ንግግር እያገለገልኳቸው ያለ የሆነ ነገር ሲጎላቸው የሚጠቀሟቸው ኃይለ ቃሎች በጣም ያስገርሙኛል ሰዎች። እና ካህንን እንኳን የእግዚአብሔርን አገልጋይ እንኳን ካህን መሆኑን የሚረሱ አሉ። ቶሎ ብለው ሌላ ግልብጥ ያለ ቃል፣ ኃይለኛ ድንጋይ የሚመስል ቃል ተናግረው ካፋቸው ከንፈራቸው ሲረክስባቸው እመለከታለሁ አንዳንድ ሰዎች። እና ሰዎች ሁልጊዜም ቢሆን ልባችን ካልተቀደሰ በትክክልም ራሳችንን ማየት አለብን። ሰው ክፉ ለመናገር አቅም ካገኘ ልቡ አልተቀደሰም ማለት ነው። እና ሐና ግን ልቧም መልካም መሆኑን የምታዩት የሚያበሳጭ ነበር። ሰካራም ሲላት ካህኑ ኤሊ አልተቆጣችም። በጣም ብዙ ምዕመናን ጳጳስና ቄስ ላይ ድንጋይና ጫማ እንቁላል ወርውረዋል እኮ በእኛ ቤተክርስቲያን። በዛ ዘመን የነበረችው ሐና ግን እንዲህ አይነት ርኩሰት አትፈጽመችም። በቃ እግዚአብሔር የቀባዋን እጇን አላነሳችም። በዚህ ድንቅ ነገር ታስተምረናለች ሐና። ሌላው ሐና የምታስተምረን ቃሏን አክባሪ ናት፣ ስለቷን ከፋይ ናት። እየተሳለች የምትበላ አይደለችም። በዚህ ትመሰገናለች። እግዚአብሔር ፊት ቃል የገባችውን ፈጽማለች። ልጅን የመሰለ የሚያሳሳ የምክነቷን ልጅ ነው የሰጠችው። እግዚአብሔርን ያን ያህል ነው የወደደችው እና አብርሃምን ነው የመሰለችው። አብርሃም አንድ ልጁን አይደለም የሰዋል እግዚአብሔር፣ እሷ በተግባር ነው አንስታ መቅደስ ውስጥ አስቀመጠችው። ሳሙኤልን ለእግዚአብሔር ሰጠችው፣ አመነችው። አንተ ማሳደግ ትችላለህ አለችው። እስቲ ያስቡት፣ ልጆቻችሁን ወስዳችሁ መቅደስ ስጡ ብትባሉ ትሰጣላችሁ? እንሰጣለን? ምን ይበላል? ምን ይለብሳል? የት ይተኛል? እንዴት ይሆናል እያልን አንችልም፣ አቅም የለንም። የእሷን አቅም ተመልከቱ። የወለደችውን የምክነት ልጇ ሰጥታ ለእግዚአብሔር፣ እግዚአብሔርን አክብራ ተመለሰች። ከልጅ ትበልጣለህ አንተ ታማኝ በላ ማለት ነው እግዚአብሔር። ከተቀበለች በኋላ ደግሞ ለምስጋና ተመልሳ መጣች። እግዚአብሔር ብሩክ ነው ብላ ኃያልና አዋቂ መሆኑን መስክራ፣ ከጉድጓድ የሚያወጣ መሆኑን ተናግራ፣ ልብ የሚያጸና መሆኑን መስክራ ተመለሰች። እና ይሄ ተቀብላ የምታመሰግን ተመስገን የምትል መጽሐፍ ቅዱስ ላይ እንዳሉት 10ሩ ለምጻሞች ተፈውሶ አንዱ ሳምራዊ መጥቶ እንዳመሰገነ ያመሰገነች ሴት ናት። በዚህ ትመሰገናለች ሐና። እና ሐና እምነቷ በጣም ትልቅ ነበር። እግዚአብሔር ለመካኒቱ 7 ልጅ እንደሚሰጣት አምና 6 ልጅ ወለደች። በኋላ እግዚአብሔር የቃሏን ፈጸመላት። እና ምንድን ነው ሰው አንዳንድ እናቶቻችን እህቶቻችን ምክነት ላይ ይሆናሉ። አንድ ልጅ ስለመውለድ ማመን ያቅታቸዋል ብዙዎቹ። እሷ ግን 7 እንደምትወልድ ታምን ነበር። ለመካኒቱ 7 ይሰጣል ብላ ጸለየች። እምነቷን የተናገረችው እና ይሄ ምን ያህል በምድረ በዳ ምንም በሌለበት ሁኔታ የእግዚአብሔርን ችሎታ እንደመታመን ያሳያል። እግዚአብሔር ስለሰጠና ስለተከናወነ ብቻ ሳይሆን ምንም በሌለበት ሁኔታ ያለምንም ምክንያት እንደሚታመን አስተምራናለች። የእግዚአብሔር ደግሞ ቸርነት በሐናና በሕልቃና ቤት የምናየው በዝግ ቤት የሚገባ ጌታ መሆኑን ታያላችሁ። ሰው በለመደው ስርዓት አይደለም የሚሰራው የኛ አምላክ። በተዘጋ በመከነ ማህፀን ውስጥ ሳሙኤል የሚባል መብራት አምጥቶ አበራ፣ ፈጠረ። ሳሙኤል ተወለደ። ትልቁ የእስራኤል መብራትና ነቢይ ተወለደ። እና እግዚአብሔር በጣም በተቸገሩና በችሎታ ባመኑ ሰዎች ሕይወት ውስጥ ስራ እንደሚሰራ እንመለከታለን። እና ከእግዚአብሔር ጋር የምንኖር ሰዎች እንደ ሰው ስርዓት ብቻ እግዚአብሔርን መጠበቅ ማቆም አለብን። እና እያንዳንዳችን ቤት ፈተና መልኩ የተለያየ ነው። ግን በዚያው ልክ እግዚአብሔርን እንደ እግዚአብሔርነቱ ጥበብ ነው መጠበቅ ያለብን እንጂ እንደ ሰው ስርዓት ማሰብ የለብንም። እዛ ጋር አንድ ሰው ስለተደረገለት እንደሱ ይደረግኛል ብለን ማሰብ የለብንም። ለሁሉም የራሱ ሺህ መንገድ ያለው አምላክ ነው ያለው። ግን ሁሉንም ግን የሚጎበኝና የሚታደግ ነው። በረድኤታችሁ ደስ ይበላችሁ ይላል አይደለም ዳዊት? ዓይኖቼን ወደ ተራራ አነሳለሁ ይልና ረድኤቴ ከወዴት ይመጣል? ረዳቴ ሰማይና ምድርን የሰራ እግዚአብሔር ነው ይላል። ይህን እምነት በልብ ውስጥ ጊዜ መገንባት፣ ጸሎቶቻችን ብዙ ጊዜ ልባችን ውስጥ ያለውን እምነት የሚደግፉ መሆን አለባቸው። አዎ እርዳታው ከሰማይ ይሆነለት፣ በልቡም የላይኛውን መንገድ የሚያስብ ምስጉን ነው ይላል። ለምን ሐናን አሁን የምናመሰግናት እርዳታዋን ከሰማይ ስላደረገችና በልቧም የላይኛውን መንገድ ስለፈለገች ነው፣ ተቀብላለች። እና በዚህ እጅግ በጣም ትልቅ ነገር እንደምንማርበት ተስፋ አደርጋለሁ። ጸጋው ይደግፈን፣ ቸርነቱ አይለየን። ቤተሰቦቼ ጸሎታችሁን ይስማ፣ ልመናችሁን ያድምጥ፣ በልባችሁ ያለውን የእምነት ምሰሶ ይደግፍላችሁ። የእናታችን የእመቤታችን በረከት ይደርብን። ቄስ አሸናፊ ገብረማርያም ነኝ። ተባረኩ።